ሰላም ሰላም፣ እንዴት ናችሁ ውድ አድማጮቻችን? ያልተሄደበት የትምህርት መንገድ ዘውትር ማክሰኞና ሐሙስ ከዚህ ሰዓት ጀምሮ ወደ እናንተ መድረሱን የሚጀምርበት ሰዓት ላይ ደርሰናል። እኔ ሳሙኤል ሙሴ ስቱዲዮ ተገኝቻለሁ። በቴክኒሻን ደግሞ ሙጃሂድ አብሯችሁ ይቆያል። በቅድሚያ ማለዳችሁ እንዴት ነበረ? ደስ የሚል ቀን፣ ደስ የሚል ውሎ እንዲሆንላችሁ ከወዲሁ ተመኝተናል። ተማሪዎች መልካም የትምህርት ሰዓት እንዲሆንላችሁ፣ እንደዚሁ መምህራን፣ በአጠቃላይ የትምህርት ማህበረሰቡ መልካም ቀን እንዲሆን ተመኘን። በመጀመሪያ ከዚህ ቀደም እንደምናደርገው ሁሉ ቅድሚያ የምናደርገው የመረጃ ሰዓታችን ላይ እንገኛለን። የተወሰኑ መረጃዎችን ወደ እናንተ አደርሳለሁ። ከዛም ከመረጃው አስከትለን ደግሞ የዛሬ ርዕሰ ጉዳይ አድርገን የምንነጋገርበትን ሀሳብ አስተዋውቃችኋለሁ። እናንተ የምትሳተፉበት ከእኛም ያሉትን ሀሳቦች ወደ እናንተ የምናሻገርበት ሰዓት ይኖራል። በቅድሚያ ወደ መረጃዎቻችን እንለፍ። የ2014 የ12ኛ ክፍል ፈተና አሰጣጥ የተጠናቀቀ መሆኑ ተገለጸ። የትምህርት ሚኒስቴር የ2014 የ12ኛ ክፍል ፈተና አሰጣጥ የተሳካ እንደነበረ አሳውቋል። ሚኒስቴሩ በ2014 የ12ኛ ክፍል ፈተና አሰጣጥ ሂደት ዝርዝር መረጃዎች ላይ ጋዜጣዊ መግለጫ ሰጥቷል። የትምህርት ሚኒስቴር ፕሮፌሰር ብርሃኑ ነጋ ዩኒቨርሲቲዎች ውስጥ በሁለት ዙር ሲሰጥ የነበረው የ12ኛ ክፍል መልቀቂያ ፈተና በታቀደው መሰረት መሰጠቱንና የነበረው ሂደትም ውጤታማ እንደነበር ገልጸዋል። ሚኒስቴሩ ከዚህ ቀደም የፈተና አስተዳደር ስርዓቱ ጋር አደጋ ውስጥ ወድቆ መቆየቱንና የፈተና ስርዓቱም የፖለቲካ ጥቅም ላይ ሲውል መቆየቱንም አክለው ገልጸዋል። በ2014 ሀገር አቀፍ ፈተና በአጠቃላይ ከ90 ሺህ በላይ ተፈታኞች ፈተናውን የወሰዱ ሲሆን ይህም ከዚህ ቀደም ከነበረው የተፈታኝ ቁጥር በእጅጉ እንደሚልቅ ተገልጿል። በአጠቃላይ ከተመዘገቡት ተማሪዎች ውስጥ 98.8% ተማሪዎች ተፈትነዋል። ፈተናውን ለማስፈጸም ከ25 ሺህ በላይ ፈተና አስፈጻሚዎችና ከ6 ሺህ በላይ የጸጥታ ኃይሎች ለፈተናው መሰማራታቸውን ገልጿል ትምህርት ሚኒስቴር በመግለጫው። ሌላኛው እዚሁ ትምህርት ሚኒስቴር ላይ በፈተና ጉዳይ ላይ የነበረውን መግለጫ ተመልክቶ የሚያቆየን መረጃ ይሆናል። የትምህርት ሚኒስቴር ፕሮፌሰር ብርሃኑ ነጋ የ12ኛ ክፍል ብሔራዊ ፈተናን በተመለከተ በሰጡት መግለጫ ላይ ምን አሉ የሚለውን ሀሳብ ለመቃኘት እንወዳለን። የፈተና ዝግጅት እና ህትመት ከቀድሞ እንዲለይ በኮድ ብዛትና በገጽ አወቃቀር በመለየት በሁሉም ትምህርት መስኮች 12 ኮድ እንዲኖርና የመለያ ኮዱ ከሚታወቅበት ሁለት ኮድ ወደ ሶስት ተቀይሮ ፈተናው ተሰጥቷል። ስልክና ማንኛውንም ኤሌክትሮኒክስ መሳሪያዎች ተፈታኞች ይዘው እንዳይመጡ መልእክት ቢተላለፍም በ33 የፈተና ጣቢያዎች 59 ተፈታኞች ስልክ ይዘው ገብተው ለመጠቀም ሙከራ አድርገው ተይዘዋል። ጫት፣ አደንዛዥ እጽ፣ ሲጃራ፣ ስለታም ነገሮች፣ ጥይት፣ አልኮል ወዘተ ተፈታኞች ይዘው በመምጣት በተለያየ መልክ ለማስገባትና በአንዳንድ ቦታዎችም ለመጠቀም ሙከራ ተደርገው እንደነበር ገልጸዋል። በሐዋሳ ዩኒቨርሲቲ ከዋናው ግቢ ወደ ቴክኖሎጂ ግቢ የሚወስደው ድልድይ በመደርመሱ ምክንያት 451 ተፈታኝ ተማሪዎች ላይ አደጋ ደርሷል ብለዋል። አንድ ተማሪ ሕይወቱ አልፏል። 232 ተማሪዎች ቀላል የአካል ጉዳት፣ 201 ተማሪዎች መካከለኛ ጉዳት፣ 13 ተማሪዎች ከፍተኛ ጉዳት፣ አምስት ተማሪዎች በጣም ከፍተኛ ጉዳት ደርሷል ተብሏል። በፈተናው ሂደት ውስጥ ደብረ ታቦር ዩኒቨርሲቲ በተፈጠረው ሁከት የአንድ ተማሪ ሕይወት ሲያልፍ አምስት የጸጥታ ኃይሎችና ሁለት ፈተና አስፈጻሚዎች ጉዳት ደርሶባቸዋል። ሶስት ዩኒቨርሲቲዎች ቀደም ሲል በነበረ የጤና እክል ምክንያት በሶስት ዩኒቨርሲቲዎች ቀደም ሲል በነበረ የጤና እክል ምክንያት ሶስት ተማሪዎች ሕይወታቸው አልፏል። በጉዞ ወቅት በደረሰ የትራፊክ አደጋ የአንድ ተማሪ ሕይወት ሲያልፍ የተወሰኑ ተማሪዎች የአካል ጉዳት ደርሶባቸዋል። በሐዋሳ ዩኒቨርሲቲ በተከሰተው የድልድይ መደርመስ አደጋ ምክንያት ሙሉ ለሙሉ ፈተና መውሰድ ያልቻሉና በከፊል የተፈተኑ በአንድ ወር ጊዜ ውስጥ የሚዘጋጅ ፈተና እንዲወስዱ ይደረጋል ተብሏል። ተፈታኞቹ የጤና ሁኔታቸው ለፈተና የማያበቃቸው ከሆነ በ2015 ተፈታኞች ጋር በመደበኛነት እንዲፈተኑ ይደረጋል ብለዋል በመግለጫቸው። ሌላኛው ፈተና አንፈተንም ብለው ጥለው የወጡ ዳግም በመደበኛ ተማሪነት የመፈተን እድል አይሰጣቸውም። በግል በ2015 የመፈተን መብታቸው የተጠበቀ ነው ተብሏል። በማህበራዊ ሳይንስ ፈተና ወቅት ፈተና ሳይፈተኑ የወጡ ተማሪዎች ከመቅደላ አምባ ዩኒቨርሲቲ መካነ ሰላም ካምፓስ 1700 ተማሪዎች፣ ከደብረ ማርቆስ ዩኒቨርሲቲ 1226 ተማሪዎች፣ ከባህር ዳር ዩኒቨርሲቲ 2711 ተማሪዎች፣ ከደብረ ታቦር ዩኒቨርሲቲ 7356 ተማሪዎች በድምሩ 12933 ተማሪዎች ሲሆኑ ፈተና ሳይጀምሩ የአንድ ቀን ሁለት ፈተና ከወሰዱ እንዲሁም የሁለት ቀን አራት ፈተና ከወሰዱ በኋላ አንፈተንም ብለው ጥለው የወጡ መሆናቸው ይታወቃል። እነዚህ ተማሪዎች ከዚህ በኋላ በመደበኛ ተማሪነት መፈተን የማይችሉ ሲሆኑ በ2015 በግል መፈተን ይችላሉ ብሏል በመግለጫቸው። የታወቁ የጤና ሌሎችም እክሎች ምክንያት የ12ኛ ክፍል ፈተና ያልወሰዱ ተማሪዎች በአንድ ወር ጊዜ ውስጥ ይፈተናሉ ተብሏል። የፈተና ውጤት በተለያየ ምክንያቶች ያልተፈተኑ ተማሪዎች በወጣላቸው ፕሮግራም መሰረት ከተፈተኑ በኋላ የሁለቱም ውጤት ተጠቃሎ ይፋ ይደረጋል ብሏል በመግለጫው ትምህርት ሚኒስቴር። በሌላ መረጃችን ደግሞ የምንሸጋገረው የሸገር የተማሪዎች ሰርቪስ አውቶቡስ አገልግሎት ላይ ከታህሳስ ወር ጀምሮ የዋጋ ጭማሪ ይደረጋል መባሉ ወላጆችን አስቆጥቷል። የሸገር የብዙሃን ትራንስፖርት የተማሪ ሰርቪስ ተጠቃሚ ወላጆች ለሪፖርተር እንዳሳወቁት ከታህሳስ 1 ቀን 2015 ጀምሮ አዲስ የታሪፍ ጭማሪ እንደሚደረግ ከህዳር 1 ቀን እስከ 15 2015 በተመዘገቡበት ዲፖ ቀርበው ውል እንዲያድሱ የሚገልጽ የታሪፍ ዝርዝር እንደተላከላቸው ተናግረዋል። ከዚህ ቀደም እስከ 7 ኪሎ ሜትር ለሚደርስ ርቀት በወር 250 ብር የነበረው ታሪፍ 730 ብር እንዲሆን የሚያሳይ ሲሆን 12 ኪሎ ሜትር ለሚደርስ ጉዞ 350 ብር የነበረው ክፍያ ደግሞ 1240 ብር ይሆናል የሚል እንደሆነ ተነግሯል። ከዚህ ቀደም እስከ 15 ኪሎ ሜትር ለሚሸፍን ርቀት ይጠየቅ የነበረው 400 ብር ወደ 1550 ከፍ እንዳለ፣ ከዚህም 21 ኪሎ ሜትር 450 ብር የነበረው ታሪፍ 1870 ብር እንደሚሆን ለወላጆች የተላከው ማስታወሻ ያሳያል። ይህን ተከትሎ የሸገር ብዙኃን ትራንስፖርት አገልግሎት ድርጅት የኮሚኒኬሽን ኃላፊው አቶ ሳሙኤል ፍስሐ ለሪፖርተር በሰጡት ምላሽ ታሪፍ የመወሰን፣ የማውጣት፣ መስመር አውጥቶ አገልግሎት የመስጠት ኃላፊነት የሸገር ትራንስፖርት ሳይሆን ተጠሪ የሆነለት የአዲስ አበባ ከተማ ትራንስፖርት ቢሮ ነው ብለዋል። የታሪፍ ማሻሻያውም ተግባራዊ ከመደረጉ በፊት ወላጆች ተጠርተው ውይይት ተደርጎበት የጋራ መግባባት ላይ ተደርሶ ለትራንስፖርት ቢሮ ተልኮ ተግባራዊ የሚደረግ መሆኑን አስረድቷል። የአዲስ አበባ ትራንስፖርት ቢሮ በበኩሉ ወላጆች ሳይመክሩበት ይፋ የሚደረግ ውሳኔ አይኖርም ብሏል። በሌላኛው መረጃችን ደግሞ በዚሁ ሳምንት የተከናወነ የሰራዊት ቀን በትምህርት ቤቶች የጥንካሬያችን ምንጭ ሕዝባችን ነው በሚል መሪ ቃል ተከብሯል። በአዲስ አበባ ከተማ አስተዳደር ባሉ በግልና በመንግስት ትምህርት ቤቶች ውስጥ በየዓመቱ ጥቅምት 15 ቀን የሚከበረው የሰራዊት ቀን የጥንካሬያችን ምንጭ ሕዝባችን ነው በሚል መሪ ቃል በግልና መንግስት ትምህርት ቤቶች በተለያየ መርሃ ግብር ተከብሯል። የሀገር መከላከያ ሚኒስቴር በትምህርት ቤቶች የተቋቋመበትን ጥቅምት 15 ቀን 1900 ዓመተ ምህረት መነሻ በማድረግ የሰራዊት ቀን በየዓመቱ የሚከበር ሲሆን ዘንድሮ በትምህርት ቤቶች በተለያዩ መርሃ ግብሮች ተማሪዎች፣ መምህራን፣ የትምህርት ባለሙያዎችና የሰራዊቱ አባላት በተገኙበት በድምቀት መከበሩን ሰምተናል። የሌላኛው መረጃችን ስንሻገር ደግሞ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ አዲሱን የቅድመ አንደኛ ደረጃ ስርዓተ ትምህርት ለመምህራን ማስተዋወቁን ሰምተናል። በማስታወቂያ መርሃ ግብሩ ዘንድሮ ስርዓተ ትምህርቱ በሙከራ ደረጃ ተግባራዊ ከሚደረግባቸው በአማርኛ ከ22ና በአፋን ኦሮሞ ከ22 በጥቅሉ በ44 የቅድመ አንደኛ ደረጃ ትምህርት ቤት የመጡ መምህራንና የዘርፉ ባለሙያዎች ተሳታፊ ሆነውበታል። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ የቅድመ አንደኛ ደረጃ ስርዓተ ትምህርት ዝግጅትና ትግበራ ባለሙያ አቶ ነጋ ገረመው አዲሱ ስርዓተ ትምህርት የሙከራ ትግበራ በሚደረግባቸው የቅድመ አንደኛ ደረጃ ትምህርት ቤቶች የሚያስተምሩ 500 የሚሆኑ የደረጃ 1 እና 2 እንደዚሁም 3 መምህራን እንዲተዋወቁ በመደረጉ ገለጻው መምህራኑንም በስርዓተ ትምህርቱ የተጠቀሱትን መርሃ ትምህርቶች ሆኑ ይዘቶች በአግባቡ ተረድተው ለሕፃናቱ ተገቢውን እውቀት ማስጨበጥ እንደሚጠበቅባቸው አስታውቋል።
የአዲስ አበባ ከተማ አስተዳደር ትምህርት ቢሮ የአፋን ኦሮሞ ቅድመ አንደኛ ደረጃ ትምህርት አስተባባሪ አቶ አለማየሁ ጣሰው በበኩላቸው በስርዓተ ትምህርቱ የማስታወቂያ መርሃ ግብሩ ላይ 309 የሚሆኑ የአፋን ኦሮሞ ቅድመ አንደኛ ደረጃ መምህራን ተሳታፊ መሆናቸውን ጠቁመው መምህራን የሙከራ ትግበራ ከሚደረግባቸው ትምህርት ቤቶች የመጡ እንደመሆናቸው የመለማመጃ ደብተሩን ይዘውም ይዘቱንም ሆነ የመምህራን መምሪያውን ተገንዝበው ተማሪዎችን በአግባቡ ማስተማር እንዲችሉ በማሳሰብ የማስተዋወቅ መርሃ ግብሩ መጀመሩን አስታውቋል። ለዛሬ የነበሩን መረጃዎች እነዚህን ይመስላሉ። እየተከታተላችሁ የምትገኙት ከአዋሽ ኤፍኤም 90.7፣ ፕሮግራሙ ደግሞ ያልተሄደበት ነው። ያልተሄደበት የትምህርት መንገድ በትምህርት ስርዓታችን ላይ የምንነጋገርበት፣ የትምህርት ስርዓቱ አንድ ደረጃ ከፍ እንዲል በጥራት በይዘትም በሁሉ ነገር የተሻለ እንዲሆን የምናደርግበት ፕሮግራማችን ነው። ለዛሬ የመረጥንላችሁ ወይም ደግሞ እንድንነጋገርበት የወደድነው ርዕሰ ጉዳይ ከዛሬ ሳምንት ታስታውሱ እንደሆነ አንድ ርዕሰ ጉዳይ አንስተን ይሄ ርዕሰ ጉዳይ በደንብ ብንነጋገርበት በሚል ከአድማጮች በተሰጠን አቅጣጫ መሰረት እንደዚሁም ደግመን በደንብ ብንነጋገርበት የሚል ሀሳብ ስለተነሳ ትምህርት ለፈተና ወይስ ለእውቀት የሚለውን ደግመን እንነጋገርበታለን። በደንብ አድርገን በብዙ ሀሳቦች አጠናክረን የምንነጋገርበት ነው። እናንተም ያላችሁ ሀሳብ ተሞክሮ ካለ ደግሞ በስልክ መስመራችን እየገባችሁ 0115543319 መጨረሻውን ደግሞ 16 በማድረግ ብትደውሉልን ሀሳባችሁን አክብረን እንቀበላለን። በአጠቃላይ እንግዲህ ከዚሁ ርዕሰ ጉዳይ ጋር አብረን ልንነጋገርበት የምንችለው ሌላኛው ሀሳብ የ12ኛ ክፍል ብሔራዊ ፈተና በዩኒቨርሲቲዎች ውስጥ እንዲከናወን ተደርጓል። የታዘባችሁት እንደው በአጠቃላይ በሂደቱ ላይ ያላችሁ ሀሳብ ምን ይመስላል የሚለውንም በስልክ መስመሮቻችን እየገባችሁ ሀሳብ ብትሰጡበት ደስ ይለናል። ለቀጣይ ያሉትንም ቢሻሻሉ መልካም ናቸው የምትሏቸው ሀሳቦች ካሉ፣ በአጠቃላይ በሂደቱ ላይ ያሉ ተግዳሮቶች ምን ነበራቸው፣ ስኬቶች ምን ነበሩ፣ እናንተስ እንዴት ተመለከታችሁት የሚለውን ሀሳብም እንደዚሁ አብረን አያይዘን የምንነጋገርበት ይሆናል። ለዛሬው የያዝናቸውን ሀሳቦች ወደ እናንተ እናሻግራለን። እንግዲህ ፕሮግራማችን የዛሬው ርዕሰ ጉዳያችን አድርገን የምንነጋገርበት ትምህርት ለእውቀት ወይስ ለፈተና፣ በተጨማሪም ደግሞ አያይዘን የምንነጋገርበት የ12ኛ ክፍል ብሔራዊ ፈተና መልቀቂያን በዩኒቨርሲቲዎች ውስጥ መሰጠቱ የተገኙ ትሩፋቶች፣ ያሉት ጉድለቶች፣ ሙላቶቹ እንዴት ናቸው፣ እንዴት ነው፣ እንዴት ታዘባችሁት የሚለውን ሀሳብ ከእናንተ እንቀበላለን። እንግዲህ ባለፈው ስንነጋገር በነበረን ሂደት ውስጥ ትምህርት ስለ ትምህርት ወይም ስለ እውቀት ምንድን ነው የሚለውን ሀሳቦች ለማንሳት ሞክረን ነበር። በዚህ ምክንያት ትምህርት ሕሊናን የማለዘብ ወይም የማለስለስ የመንፈስ እርሻ ነው ተብሎ ትርጓሜ የተሰጠው። ስለዚህ ትምህርት በማንኛውም ሂደት ውስጥ የሕሊና እርሻ ነው፣ አእምሮን የማለስለስ ነው። ሰው ለኑሮ የሚያገለግሉት ሁለት መሰረታዊ መሰረቶች አሉት። አንደኛው ሕሊናው ነው፣ ሁለተኛው ክንዱ ነው። እነዚህ ሁለት መሳሪያዎች በተፈጥሮ ሁኔታዎችን እምብዛም ሊረዱት አይችሉም። ሰው በንጹህ ሰብአዊ ተምኔት መሰረት ተመችቶት ተደላድሎ በሰላም ለመኖር ይችል ዘንድ ሕሊና ሁለት መሳሪያዎቹን ሕሊናውና ክንዱን በትምህርት ረድኤት ማድረግ፣ ማዳበር፣ መሰልጠን አለባቸው። በዚህ ዘዴ ብቻ ነው ከምኞቱ ቦታ ሊደርስና ፍላጎቱን ሁሉ ለማሳካት የሚችለው። ምንጊዜም ቤትም ሀገር ማህበራዊ ኑሮ ውስጥ የሚደረገው መሻሻል የሚገኘው በትምህርት ወይም ከትምህርት ነው። የትምህርት መነሻ ምንጩም ባጭሩ ይሄንን ይመስላል። ስለዚህ በዓለማችን ያለው ተሞክሮ አጠቃላይ ስለ ትምህርት ያለን አረዳድ፣ ስለ ትምህርት እንዴት አድርገን ነው የምንረዳው፣ እንዴትስ ነው በመማር ሂደት ውስጥ ያለን አጠቃላይ ሀሳብ ምን ይመስላል የሚለውን እየተነጋገርን እንቆያለን። አድማጭ አለን። ሄሎ።
ጤና ይስጥልኝ።
አብሮ ይስጥልን። አስር አለቃ አብነት።
ሄድበት አንተም ቴክኒሻኑንም ፕሮግራሙንም ቺፕስ ቺፕስ ወሬውንም ሰምተናል እና ያነሳው ርዕስ ላይ ደግሞ ሲያሳልፍ ተብለን ገብተናል።
እሺ፣ ደስ ብሎናል።
እንግዲህ ፈረንጆቹ "Learning without knowledge is nothing" ይሉታል። እውቀት ትምህርት ያለ እውቀት ምንም አይደለም ይላል ወደኛ ስተረጉመው። ስለዚህ ካነሳው ጋር የሚገናኝ ምንድን ነው? ፈተና የትምህርት ፈተና ወይንም ለውጤት ነው። ምን ነበር? አስተካክልልኝ።
አዎ፣ ትምህርት ለእውቀት ወይስ ለፈተና?
በትክክል ትምህርት ለእውቀት ለፈተና። እኔ ለእውቀቱ ነው ወግኝ የምናገር።
ምክንያቱም ፈተና ከሆነ ለምሳሌ የመኪና መንጃ ፍቃድ መሰናክል አንዴ ተፈትነህ ልታልፍ ትችላለህ። አንድ ያለፍክ ማለት ግን ጊዜ ነዳት ያ ፈተና እውቀትን አልጨበጥክም፣ ፈተናውን ያለፍከው። ስለዚህ ወደ ራሱ ደግሞ ወደዚህ ወደ ዘመናዊ ትምህርት ስታመጣው ፈተና ወደ አንድ entrance exam ወይ PhD ልትማር ትችላለህ፣ ወይ ልትገባ ልትማር ትችላለህ። ያን ፈተና አለፍክ ማለት ግን እውቀት ጨበጥክ ማለት አይደለም። ስለዚህ ምንድን ነው የማስበው ፈተናው አንዱ የመሸጋገሪያ ድልድይ እንጂ ዋናው concept ኡ እውቀት ነው። ወደ እኛ ስትመጣ አሁን በዚህ ዘመን ላይ ብዙ ዩኒቨርሲቲዎች አሉን አይደል እንዴ? ብዙ ትምህርት ቤቶች አሉን። አንዳንዴ ስሰማ እኔ እንግዲህ አንዳንድ ያው በማንበብ በመስማት አለ። አንድ ጊዜ 6 ኪሎ ዩኒቨርሲቲ ተማሪዎች ሲመረቁ እንዴት ነው ብለው ሲጠየቁ ተመመረቁን ተመርቀናል፣ ኬኔዲ library የት እንደሚገኝ አላወቅንም፣ library ገብተን አላነበብንም አሉ። ስለዚህ እነዚህ ሰዎች ተፈትነው አልፈዋል። እውቀቱ ግን የለም። ምክንያቱም አንድ ዩኒቨርሲቲ ተማሪ የሳይንስም ይሁን የማህበራዊ ሳይንስ ሁልጊዜ ማጥናት አለ፣ ሁልጊዜ መመራመር አለ። ስለዚህ ዩኒቨርሲቲ ያፈለቅናቸው ውጤት ተማሪዎች ለምንድን ነው ምርታማ ያልሆኑት? ለምንድን ነው ፈጠራ ላይ ያልተሰማሩት? ለምንድን ነው ብክነት ያለው ሲባል እውቀቱ ሳይሆን እዛ ላይ ያለው ፈተናውን አልፈው የመጡና ላይ የደረሱ ነውና ስለዚህ እውቀት ካለ ግን አንደኛ ፈጣሪ ሊሆን፣ ሁለተኛ ቴክኖሎጂን develop አድርገህ ለሀገራችን ትልቅ አቅም መሆን ትችላለህ። እንግዲህ ጥራትንም ታመጣለህ። ስለዚህ እውቀትንና ትምህርት ለእውቀት ካልን ለፈተና ካልሆነ እነዚህን የማከለ ስለሚሆን በተቻለ ፈተናው አለ፣ ነገር ግን እውቀቱ ነው ተሻጋሪ ሆኖ እውቀት ያለው ተፈታኝና ኃላፊ ለሀገርም ለዓለምም አገልጋይ ነው የሚለውን ሀሳብ መስጠት ፈልጋለሁ።
መልካም። እስኪ በዚሁ አንድ ጥያቄ ላንሳና የ12ኛ ክፍል ብሔራዊ ፈተናን በተመለከተ የአንተ ትዝብት ወይም ደግሞ እንዴት አየኸው?
የብሔራዊ ፈተናው?
አዎ፣ በዩኒቨርሲቲዎች ውስጥ መሰጠቱ ያለው ነገር እንደ አንድ ወላጅ እንደ አንድ ማህበረሰብ
አዎ ዶክተር የተከበሩትን ያሉትን ተግዳሮቶችን ይሄን ሁሉ አድርገን ብዙ ተግዳሮቶች ነበሩ። ሞባይል ይዞ መግባት፣ የማስፈራራት፣ አንፈተንም ብለው የወጡ ሁሉ እንዳለ ታውቃለህ አይደለም? በሺ የሚቆጠር። ይሄ ምንድን ነው? አለመዘጋጀት ነው። አንዳንድ የምንሰማው እንደውም ዩኒቨርሲቲ ዘንድሮ እንዲመፈተኑን ብንሆን እኮ አለመኮረጅ መኖሩን በዚህ ሁኔታ ላይ አንዳንዴ ምንድነው የተደረገው? ወታደር እንደነበርኩ ወታደራዊ አንድ አባባል አለ። ሁልጊዜ ሰሰዓት የሚባል አለ። Automatically ተዘጋጅተበት እንዲህ ነው ብለህ አይደለም። ትምህርት ሚኒስቴርና መንግስት ያደረገው አሁን እንደዚህ ነው። ቀድሞ ይሄን እናደርጋለን፣ በዚህ ተዘጋጁ፣ ኮርጁ አትኮርጁ፣ እዚህ እናስተምራለን አለ። ልክ እንፈትናለን አላሉ። ልክ ሲደርስ እዚህ ቦታ ላይ ዩኒቨርሲቲ አሰማርተን ፈተና እንሰጣለን ነው አይደል የተባለው። ይሄ ምንድን ነው? ለሁሉ ነገር ይሄ ጥሩ ሆኖ ይሄም ተግዳሮቱን ለመሻገር ያልቻልነው አሁንም ኮርጆ የማለፍ tendency ስላለን፣ አሁንም ኮርጀን ነው እንጂ ተምረን በጥራት በእውቀት እናልፋለን የሚል ስለሌለ በማህበራዊ ሳይንሱ ላይ ጥሩ ተሞክሮ አይተናል። ከባለፈው ከተፈጥሮ ሳይንሱ ቀጥሎ ሁለተኛው ማለት ነው። ሁለተኛው የነበረው ተፈጥሮ ነው መሰለኝ። እሱ ላይ ጥሩ ተሞክሮ። ይሄ ግን ምንድን ነው አንድ ያስተማረን ነገሮች ቢኖር ምንድን ነው ይሄን ደረጃ ያደረስነው ጥራትና ትምህርትን ያመጣ ነው። እንደዚህም ገድበን ለማስተማር ለመፈተን የቻልነው ኮረጃን ለመከላከል ነው። ኮረጃን ደግሞ ከ elementary ከታች ከ KG ጀምረህ እስከ ዩኒቨርሲቲ የሚገቡት ላይ ስራ እንድንሰራ እዚህ ላይ ማብቃት assignment ሁላችንም ኃላፊነትን እንድንወስድ የጠቆመ አካሄድ ነው ብዬ ማሰብ ፈልጋለሁ።
አዎ፣ ዞሮ ዞሮ ምን ላይ ሰራን ማለት ነው? እውቀት ላይ መስራት እንዳለብን ያመላክታል ማለት ነው።
በትክክል እውቀት ላይ መስራት እንዳለብን ያመለክታል።
በጣም አመሰግናለሁ። ደስ የሚል ቀን ይሁንልህ አስር አለቃ አብነት።
ለአንተም አመሰግናለሁ።
እሺ፣ ሌላ አድማጭ አለን። ሄሎ
ሄሎ።
ወለተ እንዴት ነሽ?
አለ ሳሚ፣ ሰላም ነው?
ሰላም ነው አለን አለን። እንዴት ነሽ?
አለ እግዚአብሔር ይመስገን።
ሁሉ መልካም።
እንዴት ያው ጥሩ ርዕስ ነው ያነሳው። ያው ዛሬ የመከላከያ ቀንን አክብረናል ሰሞኑን።
አዎ።
በጣም ደስ የሚል ነው። እኛ መኖራችን በእነሱ ላይ ስለሆነ ክብር ለእነሱ እላለሁ።
እናመሰግናለን። እኛም አድርሰናል።
ሌላው ይሄ አሁን መግለጫውንም እኔም ቀጥታ ሰምቼው ነበረ። ጥሩ መግለጫ ነው የወጣው። ይሄ መፈተናቸውን የዩኒቨርሲቲ ውስጥ እኔ በጣም ይበል ነው የምለው ነው። እኔ በጣም ወድጄዋለሁ። ለምን ብትል ሳሚ፣ አሁን እነዛ ልጆችም ያልተፈተኑት ልጆችም በውስጣቸው እጀ ረዥም ሰዎች አሉ፣ የኢትዮጵያን እድገት የማይወዱ ማለት ነው። እነሱ ገብተውባቸው ነው እንጂ ልጆቹ ቢያውቁ ኑሮ አይሸወዱም ነበር ብዬ ነው የማስበው። ለምን አንተ security ተጠብቆልህ ደህንነት ተጠብቆልህ በእውቀትህ ተመራ ተብለህ ፈተና እኮ ጥሩ ነው አይደል? መኮረጅ እኮ የኮረጀ ዶክተር አይደለ እንደ ሰው የሚገለው? የኮረጀ ሁሉም በኩረጃ ሲሆን እኮ ብዙ አደጋ ይደርሳል አይደለ እንዴ? ለዛ ተብሎ ጥራት ተብሎ ነው እንጂ የተሰጠው ለሌላ ነገር ተብሎ አይደለም የተሰጠው። ነገር ግን እነዚህ እጀ ረዥም የተባሉ ሰዎች ሁሌም የኛን ጥቁር ጥላት ለመቅባት ስለሚፈልጉ ያረጉት ሴራ ነው ብዬ ነው የምለው። ልጆቹ ግን ወላጆች መምከር ነበረባቸው። እኔ በጣም ነው ውስጤ የተሰማኝ። ለምን 12 አመት ሙሉ ለፍተህ ሳሚዬ ያሳዝነኛል። ለምን ወላጅ መስራት ነበረበት።
እውነት ነው።
ከትምህርት ቤቱ ጋር ተቀራርቦ ከኃላፊዎች ጋር ተቀራርቦ መስራት ነበረበት። ባለመሰራቱ ልጆቹ እንግዲህ ከፈተና ውጭ ሆኗል። በጣም አዝኛለሁ። በተለቀረው እነዚህኞቹ የተፈተኑት ግን እኔ ውጤታማ ጎበዝ የሆኑት ውጤታማ ይሆናሉ፣ ጎበዝ ያልሆኑት ደግሞ የራሳቸውን talent ይፈልጋሉ ብዬ እላለሁ እና እኔ ወድጄዋለሁ። ለራሴ ጥሩ ነው የተደረገው። ለወደፊትም እንደዚህ መደረግ አለበት ብዬ ነው የማስበው። ሳሚ።
መልካም። እስኪ በማነሳን ርዕሰ ጉዳይ ላይ ደግሞ እውቀት ያው ከዚሁ ጋር አገናኝተን የምንነጋገርበት ርዕስም ስለሆነ እውቀት ለፈተና ወይስ ትምህርት ለእውቀት ወይስ ለፈተና የሚለው ሀሳብ ላይም እየተነጋገርን ነበረ።
ያለበት ለእውቀት ነው እንጂ እውቀት ሲኖርህ እኮ ነው ሳሚዬ መፈተንም የምችለው መስራትም የምችለው። ስራ ላይ እኮ ወጥተህ እኔ ስራ ላይ በነበርኩበት ጊዜ ሳሚዬ ያስተዋልኩትን ልንገርህ። ከዩኒቨርሲቲ ይመጡና ስራ ይቀጠራሉ ማለት ነው። ሲመጡ የስራውን ስታንዳርድ እንኳን አያውቁትም። እኛ የነበርነው ነበር የምናሳያቸው ማለት ነው። በዛን ሰዓት ግራ የመጋባት ኋላ ካሳየሃቸው በኋላ ደግሞ ከለመዱት በኋላ ደግሞ ወደ ደሞዝ ይመጣሉ። ደሞዝ ያንሰኛል፣ ይሄን ሁሉ አመት ተምሬ ምናምን። እውቀት ሲሆን ግን ጠልቀህ ትገባበትና በተሰማራበት ስራ ሁሉ ውጤታማ ትሆናለህ። ለፈተና ከሆነማ ወረቀቱ ይቀደዳል፣ አንተ ትከስራለህ ማለት እኮ ነው።
እውነት ነው። እሺ፣ እናመሰግናለን ወለተ።
ወረቀቱ ይቀደዳል፣ አንተ ትከስራለህ። እውቀት ከሆነ ግን ሀገርን ታሻግራለህ ነው። እኔ ለወደፊትም ትምህርት ሚኒስቴር እንደዚህ ያድርግ ነው የምለው። እኔ ወድጄዋለሁ። ትንሽ በዚህ በትራንስፖርቱ ላይ አስተያየት መስጠት ከቻልኩ።
እሺ፣ ስጪ፣ ችግር የለውም።
አዎ፣ በትራንስፖርቱ ላይ ማለት ነው ሳሚዬ። አሁን ጠዋትም በሌላ እንግዲህ ቀርቦ ነበረ ይሄ ነገር ሰምቼዋለሁኝ። አሁን ትምህርት ተጀምሯል። እንግዲህ ኑሮ ውድነቱ አለ በጣም፣ እንግዲህ ሰው በጣም ችግር ላይ ነው። ተማሪዎችን ለማስተማር ሁሉ ደብተር መግዛት ሁሉ ያቃተው ሰው ባለበት ጊዜ አሁን በአንድ ጊዜ ሁሉ ጭማሪ መደረግ የለበትም ብዬ ነው የምለው።
የሸገር ትራንስፖርትን በተመለከተ ማለት ነው የተማሪ
አዎ፣ ካለው ነገር አንጻር ሊጨመር ይችላል። ግን ማለት ተመካክረው ህብረተሰቡ ጫና የማይፈጥርበት ነገር ተፈጥሮ ቢደረግ ደስ ይለኛል። ለምን የሆነች እናት ጠዋት በጣም ተሰምታ ስትናገር ሰምቻለሁ እና ልጆችን ደግሞ ወደኋላ እንዳይቀሩብን በማስተዋል ይሄ ነገር ቢደረግ እላለሁ። አመሰግናለሁ ሳሚ።
አመሰግናለሁ ወለተ፣ ደስ የሚል ቀን ይሁንልሽ።
ለአንተ ይሁንልህ ወንድሜ።
እሺ፣ መልካም። እንግዲህ አድማጮቻችን እየተነጋገርን የምንገኘው በአዋሽ ኤፍኤም 90.7 ላይ ነው። ፕሮግራም ደግሞ ያልተሄደበት ነው። ያልተሄደበት የትምህርት መንገድ በአጠቃላይ በትምህርት ስርዓታችን ላይ ጥራት ያለው ትምህርት እንዲደርስ በእውቀት የእውቀትን መሰረት ያደረገ ትምህርት ለዜጎቻችን ለልጆቻችን እንዲሰጥ በጽኑ እንመኛለን። ይህንን መሰረት አድርገን እየተነጋገርን እንገኛለን። እንግዲህ ቅድም እንደተነጋገርነው ለአንድ ሀገር እድገት መሰረቱ ትምህርት ነው። ትምህርት ሲባል ደግሞ ምን አይነት ትምህርት ነው ነው? ትምህርት እውቀት በእውቀት የተሞላ ትምህርት መስጠት ለዜጎች በጣም አስፈላጊ ነው የሚል ሀሳብ እያነሳን እንገኛለን። በዚህ ብቻ የሚወሰን አይደለም። ስለዚህ በዛሬው የምንነጋገርበት ሀሳባችን ደግሞ ይህንኑ ትምህርት የትምህርት ዓላማ ወይንም መዳረሻ ምን እንደሆነ፣ ምን ጠባይ ወይም ደግሞ ምን ጸባይ እንዳለው ዘርዝረን ለማየት እንሞክራለን። የእናንተንም ሀሳብ እናስተናግዳለን። ትምህርት በመጀመሪያ ሶስት ነገሮችን የያዘ ነው ይላል የዶክተር ጓለህ የጻፉት የትምህርት ዘይቤ ከሚለው መጽሐፍ ላይ ያገኘነው መረጃ ማለት ነው። ትምህርት መጀመሪያ ሰብአዊ ነው። ሰብአዊ ማለት ሰው ከሙሉ የህይወት ማዕረግ የሚደርሰው በትምህርት ነው። ሁለተኛው ትምህርት መክሊታዊ ነው። መክሊት ማለት ሰው በተፈጥሮ ዝንባሌ መሰረት አንድ ሀብት፣ ጥሪት ወይም መክሊት አለው። ለዚህ መክሊቱ መሪነት ማህበራዊ ኑሮ ውስጥ ተካፋይ ከሚገኙ ስራዎች ለአንዱ መሰልጠን ወይም መዘጋጀት አለበት ማለት ነው። ሶስተኛው ትምህርት አዲስን ነገርን ማወቅ ነው። መመራመር፣ ነገሮችን ወደ internalize አድርጎ ወደ ውስጡ አስገብቶ ማየት ነው። እነዚህን ሶስት ነገሮች እስቲ ዘርዘር አድርገን ለማየት እንሞክራለን። የእናንተም ሀሳብ የእናንተንም አስተያየት እያስተናገድን የተለያዩ ሀሳቦችን ከእናንተ ጋር እየቆየን የምንነጋገርባቸው ይሆናል። ስለዚህ ትምህርት ለአንድ ሀገር የመጀመሪያውን ሀሳብ ስንነጋገር ትምህርት መጀመሪያ ሰብአዊ ነው። ትምህርት ሰብአዊ መሆን አለበት። ስለ አንደኛው ርዕሰ ጉዳይ አከራካሪ ሆኖ የተገኘው እሱ ነው። ሰው የሚማረው ከዝቅተኛው ከእንስሶች ጋር የጋራ ከሆነው ስነ ፍጥረታዊ ሁኔታ ወጥቶ በሀሳብ ምኞቱ ስዕል መሰረት ከከፍተኝነት ከሙሉ የሰውነት ደረጃ ለመድረስ ነው። The power study of mankind is man አለ አሌክሳንደር ፖፕ የሚባለው እንግሊዛዊ ባለቅኔ። እነ ሶቅራጠስ ያሰሙት በዘመናት መካከል ሲተገበር የኖረው ብርቱ የመንፈስ ድምፅ ነው። ሰው ሊያስበው ሊያጠናው የሚገባው ዋናው አንቀጽ ሌላ አንዳች ነገር ሳይሆን ያው ራሱ ሰውነቱ እኔነቱን ነው። ምን እንደሆነ ምን መሆን እንደሚፈልግ መጠየቅ መመራመር አለበት። ሰውን የበለጠ የተሻለ የተሟላ ሰው ለማድረግ የሚደረገው የትምህርት ጥረት humanism ይባላል። እንግዲህ ቃሉ ሰውነትን የምንፈጥርበት ሰው የመሆን ተምኔታዊ ሀሳባችንን የምናሟላበት ነው። እውቀት ጥቅም ለመፈለጊያ አገልጋይ መሳሪያ ብቻ ሆኖ በሶፊዎች ዘንድ ታይቶ ነበረ። ጀርመናዊ ባለቅኔ እንደሚለው እውቀት ለአንድ ሁል ጊዜ የሚከራከሩበት ወደ ላይ ወደ አርያም የምንመራበት ሰማያዊ ነቢያት ነው። ሌላው ግን በወተትና በቅቤ የምታገለግለው አንድ ወፍራም ላም ናት። ሶፊዎች እውቀትን እንደ ላም የሚመለከቱ ናቸው። ከጥቅም ወዲያ ከፍ ያሉ የስነ ምግባር ዋጋዎች አሉት ትምህርት። ለሰው ሕይወት በእውቀት የሰውነት መልክ የሚሰጡ እነዚህ መሆናቸውን ዘንግተው ነበረ። እንደዚያውም ሕግጋት ከእያንዳንዱ ሰው ሕሊና የሰረጹ እንዳሻው የሚለዋወጡ ፍጹምነት፣ ዘላቂነት የሌላቸው የሰው ፍቃድ ብቻ የሚያንጸባርቁ ናቸው በማለት በተቃራኒው ያስተምሩ ነበር። ይህንን የሶፊዎች ትምህርት በመቃወም ሁለተኛ የትምህርት አይነት ተገኘ። ይህም የሶቅራጤስ ወይም የፕላቶ የአርስቶትልና የተከታዮቹ ነው። እንደነ እሱ አስተሳሰብ ያሉ የትምህርት ታሪክ የጻፉ ደራሲያን ሶቅራጠስ ትልቁ የአውሮፓ መምህር ብለው ይጠሩታል። እንደውም ያንሰዋል ነው የሚባለው። በዚህ የአውሮፓ መንፈስ አባት የሚባለው ሰው ምክንያት ያስተማሩ ሰዎች ናቸው። ግን በአባታዊነት ብዙ ስራዎችን ሰርቷል ያሰኙት የአባት ማዕረግ የሚገባው ሰው ነው። ከነዚህ ጥቂቶች አንዱ ሶቅራጦስ። የሶቅራጦስ የምርምር ዓለም አንድ ነገር ብቻ ነበር። ይህም ሰውነት ነው። ትምህርት ሰውነትን ማረጋገጥ አለበት የሚል ሀሳብ አለው። ከእርሱ ቀድሞ የነበሩት ፈላስፎች አብዛኛው ጊዜ በእግረ ሕሊናቸው አየር፣ የእውቀት፣ የጥቅም ስላት በአጠቃላይ በእነዚህ ሀሳቦች ላይ የተመሰረቱ ነበር። ራስን ክንውን የሚሉ በፊደል ቤተ መቅደስ ግዳይ ተፈጥሮ የሚሉ እነዚህ ጽሁፎችን ከአሃዝ በዘለለ ሰው ይህንን ያህል ችሎታ ኖሮት እያሰበ እያሰላሰለ እውቀትን በትክክለኛው መንገድ የመረዳት አቅም ሊኖረው ይገባል። ትምህርት ማረጋገጫው የሰውነት ልክ መሆን አለበት። የህሊናው ባለቤት ካልሆነ የመማሩ ትርጉም ምንም ነው። ስለዚህ ትምህርት ከዚህ ሀሳብ በዘለለ መልኩ መሆን አለበት። የመጀመሪያው ሀሳብ እዚህ ላይ የሚያትስ ትምህርት ህሊናዊ መሆን አለበት፣ ሰብአዊ መሆን አለበት። የምንማረው ትምህርት ሰብአዊነትን የተላበሰ መሆን አለበት። ስንማር ለሌሎች የምናዘን፣ ስንማር ለሌሎች የምንጎዳ፣ ሌሎችን የምንጎዳ ሳይሆን ስለ ሌሎች የምንጨነቅ በሙሉ የሰብአዊነት ስሜት ውስጥ የሚከተን ነው። አንደኛው የትምህርት ትርጓሜ ወይም ደግሞ ትምህርትን በእውቀት ስንማር የምናገኘው ትርፍ ነው ማለት ነው። እንግዲህ በሌላኛው ደግሞ የምንመለከተው ትምህርትን በእውቀት ወይም ደግሞ በትምህርትን ሰብአዊ መሆን አለበት። አንድ ትምህርት በእውቀት ተሞልቶ ሰብአዊነትን የማያላብስ ከሆነ፣ አውሬ የሚያደርገን ከሆነ ትምህርትነቱ አጠራጣሪ ነው ማለት ነው። ወይም ትምህርት በእውቀት ላይ የተመሰረተ ነው ለማለት ያስቸግራል ማለት ነው። ስለዚህ ሁለተኛው ትምህርት መክሊታዊ ነው የሚለው ሀሳብ ላይ ስንሄድ ትምህርት መክሊታዊ ነው።
አንድ ሰው መክሊቱን የሚያወጣበት፣ ይቅርታ፣ ትምህርት መክሊታዊ ነው ብለን የምንነጋገርበት ነው። መክሊት ማለት ባጭሩ ገንዘብ ማለት ነው። ከወርቅ፣ ከብር፣ ከሌላም ክብር ድንጋይ የተሰሩ በሁሉ ዘንድ የተከበረ ዋጋ ያለው መለወጫ ወይም መጠን ማለት ነው። ስለዚህ ይሄንን መሰረት በማድረግ እያንዳንዱ ሰው በተፈጥሮ እንዲህ ያሉ መልካም ወይም ሀብታም የተሰጡት መሆኑን በመገንዘብ መቀበል የትምህርት ስራ እነዚህን ካዳበረ፣ ካበለጸገ ከፍ ከማድረግ ጋር ግንኙነት ያለው መሆኑን እንደሚቀጥለው ለመረዳት እንሞክራለን። እንግዲህ በእነዚህ ሀሳቦች ላይ መክሊታዊ ነው የሚሉ ሀሳቦችን ትምህርት የሚያስተምሩ ደግሞም በዝንባሌ መሰረት ሲሆን ነገሩ የሰነሰለ ግንኙነት ያለው ይሆናል። ይህ ሀሳብ ምንጊዜም የማይሻገር ከብረት የበለጠ የሚሻገር ከብረት የበለጠ ጥንካሬ ያለው ሕግ ነው። ይህንን እስቲ በማስረጃ ወይም ደግሞ በምሳሌ ለመረዳት እንሞክር። አንድ ሽማግሌ ነፍጠኛ ናቸው። እድሜያቸውን ሙሉ ይመኙት የነበረው ዳኛ ለመሆን ነበር። ሳይሆንላቸው ቀርቶ ጊዜው በማለፉ ምክንያት ይህንን ምኞታቸውን በልጃቸው ላይ አሳድረው ልጃቸውን ዳኛ ለማድረግ የፍርድ ቤት ትምህርት ለማስተማር ፈለጉ። ልጁ ግን ለዚህ ትምህርት የተፈጥሮ ዝንባሌ ስለሌለው በነገሩ ጣዕም አላገኘበትም፣ እምብዛም ጥረት አላሳየም። አባትየው ይህንን ሁኔታ ሳይመለከቱ ልጃቸው ትምህርት የማይገባው ደንቆሮ ነው በማለት አዘኑ። ከዕለታት አንድ ቀን ክራር ይዞ ሲያንጎራጉር በማየታቸው ጨርሰው ተስፋ ቆረጡ። ያ ልጅ ከፍርድ ትምህርት ሳይሆን ወይም ከሙዚቃ ትምህርት ሳይሆን፣ ከፍርድም ትምህርት ሳይሆን ከሙዚቃ ትምህርትም ሳይሆን እንዲሁ አድጎ የአባቱን የዘማች እርስ የሸመተ በመተዳደር ይኖራል። በቀላሉ ለመረዳት እንደምንችለው ልጁ ደንቆሮ ነው፣ ደንቆሮ ሆኖ አይደለም። የሰው ደንቆሮ የለም። ያለ ቦታው የተሰለፈ ሞልቷል። በዜማ ትምህርት ቢውል ኖሮ ይህ ልጅ ትልቅ መዘምር ወይም ሙዚቀኛ ሊሆን ይችል ነበር። እነ ሞዛርትን የሚያክሉ ትልቅ የዜማ ደራሲዎች ገና በ9 ዓመታቸው በቤተ መቅደስና በንጉሥ አዳራሽ ለመዘመር በመቻላቸው የተፈጥሮ ዝንባሌያቸውን ቀደም ብሎ በመታወቁና ተስማሚው ትምህርት በማግኘታቸው ነው። ይህ ባይሆን ኖሮ ስም የለሽ ልሙጥ ፍጡር ሆነው ሊያሳልፉ ይችሉ ነበር። እንግዲህ የምሳሌያችን ልጅ ትልቅ ስህተት እንደሰሩ ይገመታል ወይም ስህተት ሰርቷል። ይህ የዳኝነት ስራ ያለ አንዳች በውስጡ ያለ ነገር ባለመኖሩ ምክንያት ልጁን አስገድደው ዳኛ እንዲሆን በማድረጋቸው፣ የልጁን ዝንባሌ ባለመከተላቸው ልጁ ሙዚቀኛም ዝንባሌውንም ሳይከተል የእሳቸውንም ዝንባሌ ሳይከተል እንደዚሁ ባክኖ ነው የቀረው። ስለዚህ ትምህርት በመጀመሪያ መክሊታዊ ነው። በእውቀት ሰብአዊነት የተላበሰ ከሆነ የምንማረው ትምህርት፣ ከዛ ደግሞ መክሊቱን የተከተለ ከሆነ በውስጡ ሁላችንም በውስጣችን የተሰጠን ኃይል አለ፣ በውስጣችን የተሰጠን ጸጋ አለ። ያንን ትምህርት በዋናነት ይህንን መክሊት ማውጣት ነው የትምህርት ዓላማው። ስለዚህ ይህንን መክሊት ተከትሎ እገዛ በማድረግ፣ የሚጠበቅበትን በማድረግ፣ ነገሮችን በዚህ ልክ በመመልከት የመክሊቱን እንዲያወጣ ማገዝ ያስፈልጋል ማለት ነው። በአጠቃላይ በትምህርት ስርዓታችን ላይ መምህራንንም ጭምር እነዚህን ሀሳቦች በመከተል ልጆችም ወላጆች፣ በተለይ ወላጆች የልጆቻችሁን መክሊት ልትከታተሉ ይገባል። ልጁ የሚፈልገውን ነገር በጣም ጎበዝ ዶክተር እንዲሆንልን እንመኝ ይሆናል። ነገር ግን ለእናንተ ሲባል እንደውም አንድ ማስታውሰው መሐመድ ቡርሃን በአንድ ወቅት ሲናገር የሰማሁት በአንድ ሚዲያ ላይ፣ እሱ እንግዲህ እንደምታውቁት ደራሲ ነው፣ philosopher ነው። በጣም በርካታ መጽሐፍቶችን የጻፈ ወጣት ነው መሐመድ አሊ ወይም ቡርሃን። እናቴ civil engineering እንድማር ትፈልግ ነበረ። ስለዚህ civil engineering ተማርኩኝ። ባህር ዳር ዩኒቨርሲቲ civil engineering ተማርኩ። ስማር ግን 5 ዓመት ነው የተማርኩት። 5 ዓመቱ እንዴት እንዳለቀ አላውቅም። ስለዚህ ልክ ተመርቄ ስጨርስ ዲግሪውን ለእናቴ ሰጠኋት። ምክንያቱም civil engineer እንድሆን የፈለገችው እሷ ነች፣ እኔ ግን አይደለሁም። ስለዚህ እሱ በራሱ መንገድ የራሱን መንገድ ፈጥሮ የራሱን መክሊት ወይም ደግሞ የራሱን ውስጡ ያለውን ኃይል ተጠቅሞ አሁን ትልቅ ጸሐፊ፣ ትልቅ ለሀገር የሚጠቅም ሰው ሆኗል። ስለዚህ እያንዳንዳችን ልጆቻችንን በምንፈልግበት ሳይሆን የእነሱን ስሜት እኛ መግራት ነው ያለብን፣ አቅጣጫ ማሳየት ነው እንጂ የማይሆኑትን እንዲሆኑ፣ ዶክተር እንዲሆኑ፣ ተመርቆ ዶክተር ሊሆንላችሁ ይችል ይሆናል። ግን ያ ሰው ዶክተር ከመሆን ይልቅ ጥሩ ጸሐፊ የመሆን ህልም ሊኖረው ይችላል። ስለዚህ መክሊቶቻቸውን መከተል የትምህርት ዋነኛውና አንደኛው ዓላማ ነውና ዝም ብሎ ማስተማር ዶክተር የመሆን፣ ኢንጂነር የመሆን ወይም ደግሞ አሊያም ሌላም ነገር የመሆን አይደለም። የትምህርት ዋና ግቡ ሰዎች በውስጣቸው ያለውን እምቅ ኃይል እንዲጠቀሙበት እድል ይፈጥራል። ሰዎች ደግሞ በጣም በዋናነት ወላጆች ይህንን ጉዳይ ኃላፊነት አለባቸው። ልጆች በሚፈልጉበት ነገር ላይ እንዲውሉ። እዚህ ጋር እንግዲህ አንዳንዴ ከሀገራችን ሁኔታ ጋራም ሊያገናኙት ይችል፣ ሰው የሚፈልገውን ነገር ላይማር ይችላል ብላችሁ መከራከሪያ ሊነሳ ይችል ይሆናል። ነገር ግን እኛ እስቲ እኛ እድሉን እንስጣቸው። ከዛ በኋላ ራሳቸው በራሳቸው መንገድ ያለውን ነገር መርጠው ፈቅደው እንዲሆኑ ወይም ደግሞ ያለውን እድል የመጠቀም ሁኔታቸውን እንድንሰጣቸው ይሆናል ማለት ነው። ሌላኛው እንግዲህ የሶስተኛው ትምህርት ሙሉ የሚሆነው በአንድ ሰው ተማረ፣ በእውቀት ተማረ፣ ከፈተና ሀሳብ ወጥቶ በእውቀት ተማረ ሊያስብለው ወይም ደግሞ እውቀት አለው ሊያስብለው የሚችለው ነገር ተመራማሪ የሚያደርግ ነው። በነገራችን ላይ እውቀት ሰው ወደ ከፍታው እየሄደ በሄደ ቁጥር፣ እያወቀ በሄደ ቁጥር፣ የእውቀቱ ሀሳብ እየሞላ በሄደ ቁጥር ወደ መመራመር፣ ወደ መፍጠር፣ innovate ወደ መሆን፣ innovation አቅሙን ወደ ማጎልበት፣ የማህበረሰቡን ችግር ወደ መፍታት፣ በሀሳብ በበርካታ ነገሮች እየፈቱ የመሄድ ደረጃ ላይ እንደርሳለን ማለት። ስለዚህ ትምህርትን በእውቀት በምንማርበት ጊዜ እነዚህን ሶስት ነገሮች ማሟላት ይኖርብናል ማለት ነው። በፍጹም ሰብአዊ መሆን አለበት። አንድ ተማረ የምንለው ሰው በፍጹም ሰብአዊ መሆን አለበት። ውስጡ የለሰለሰ መሆን አለበት። ሌሎች ላይ ጥላቻን የሚዘራ፣ ሌሎች ላይ ክፉ ክፉ ሀሳብን የሚዘራ፣ ለሌሎች የሚጨክን መሆን የለበትም የተማረ ሰው። ስለዚህ አሁን ላይስ ብለን ስንጠይቅ እንግዲህ መልሱ ሁላችንም ጋር አለ። ስለዚህ መማር ማለት በዚህ ልክ ነው የሚመዘነውና ሌላኛው እንግዲህ የትምህርት መክሊታችንን ያለ ቦታችን የገባን በጣም በርካታ ሰዎች አለን። በፈልገንም ሳንፈልግ ያለ ቦታችን የተገኘን በጣም መዓት ሚሊየን ሰዎች አለን። ሀገር እያተራመሰ ያለውም በነገራችን ላይ እሱ ነው። ሁሉም ሰው የሚገባውን ነገር ባለመስራቱ፣ ሁሉም የማይገባው ቦታ በመገኘቱ ምክንያት፣ ይሄ ደግሞ በዋናነት የትምህርታችን እጥረት ነው ብዬ ነው የማስበው በግሌ። ስለዚህ ተማረ ብለን የምናስበው አጠቃላይ መማርን በዚህ ልክ የምንመለከት ከሆነ፣ የተማሩ ሰዎች እንደዚህ ናቸው ካልን፣ ፍጹም ሰብአዊ ከሆኑ፣ በመክሊታቸው የሚጓዙ ከሆኑ፣ ተመራማሪ ከሆኑ፣ እውቀት በእነዚህን ነገሮች በእውቀት አንድ ላይ አሰናስለን የምንይዝ ከሆነ፣ ልጆቻችንንም የምናሳው፣ ልጆቻችንንም የምንመክረው፣ መምህሮችም ልጆችን የምታስተምሩት በዚህ ልክ መሆን አለበት። ልጄን አንተ የምትማረው ሰብአዊ ለመሆን ነው የምትማረው፣ ለሌሎች ለመኖር ነው የምትማረው፣ ውስጥ ሰው የሚያሰኝህን ነገር ለማግኘት ነው። ሌላኛው በእውቀትህን መክሊትህን ተከትለህ እንድትሄድ ነው። መክሊት የምትማረው መክሊትህን ለማውጣት ነው። የትኛው ነው ያንተ መክሊት? የትኛው ነው ያንተ ድብቅ ማዕድን? የትኛው ነው ያንተ ውድ ነገር? ሁላችንም በውስጣችን ውድ ነገሮች አሉን። ውድ የተደበቁ ማዕድኖቻችን አሉን። ስለዚህ ከትርጓሜው ቆፍረን ከምድር ውስጥ ቆፍረን እንደምናወጣቸው ማዕድናት እንደ emerald፣ እንደ sapphire፣ እንደ ወርቅ፣ እንደ ነዳጅ ያሉ በከርሰ ምድር ውስጥ ተደብቀው ያሉትን ነገሮች በብዙ ቴክኖሎጂዎች ተመርምረው እንደሚወጡ ሁሉ የሰው ልጅም በውስጡ ያለው ድብቁ የእውቀቱ ወይም ደግሞ ድብቁ የሱ diamond ኡ ወይም የሱ እንቁ የሱ ወርቁ ቆፍሮ ሊያወጣ የሚችለው በእውቀት ነው። ስለዚህ መክሊቱን መከተል አለበት ማለት ነው።
አድማጮቻችን አደራ የምናስተላልፈው ልጆቻችንን በዚህ ልክ ብናሳድግ፣ መምህራንም ልጆች የምትማሩት ለዚህ ነው ብለን ብንነግራቸው፣ የምትማሩት መክሊቶቻችሁን የተደበቁ ውስጣችሁ ያለውን የተደበቀውን መክሊታችሁን አውጥታችሁ እንድትጠቀሙበት ነው። የምትማሩት ሰው ለመሆን ነው። የምትማሩት ይህንን ካወቃችሁ በኋላ፣ በእውቀት ካወቃችሁ በኋላ ለመፍጠር ነው፣ ለማንሰላሰል ነው። የማህበረሰቡን ችግር፣ የቤተሰቦቻችሁን ችግር፣ እናንተ የታያችሁን ችግር ለመመራመርና ለሀገር ለማበርከት ነው እያላችሁ እንድታስተምሩ መልእክታችን እናስተላልፋለን። እየተከታተላችሁ የምትገኙት አዋሽ ኤፍኤም 90.7 ላይ ነው። ፕሮግራማችን ደግሞ ያልተሄደበት ነው። ባልተሄደበት መንገድ እየሄድን አዳዲስ ሀሳቦችን እያነሳን የትምህርት ስርዓታችን በጽኑ መሰረት ላይ እንዲቆይ፣ እንዲጸና፣ የበለጸጉ ሀገራት የደረሱበት መፍቻ ቁልፋቸው ትምህርቶቻችሁን አሁን ባነሳናቸው መንገዶች ስለተጠቀሙበት ነው። ትምህርቶቻችን በእውቀት መሆን አለበት። ፈተና ከዛ በኋላ በ process ውስጥ የምናገኘው ይሆናል። ስለዚህ ወላጆችም ልጆቻችሁን በዚህ ትምህርትን በእውቀት በእነዚህ መሰረት ላይ እንደዚህ ለመሆን ነው የምትማሩት ብላችሁ እባካችሁ ንገሩ። ወላጆችም የምትማሩት ሰው ለመሆን ነው፣ የምትማሩት ለእውቀት ነው፣ የምትማሩት ለመመራመር ነው፣ የምትማሩት ለሌሎች ለመኖር ነው፣ የምትማሩት ለመለስለስ ነው፣ ልቦናችሁ እንዲለሰልስ ነው፣ ለመክፋት አይደል፣ ክፉ ለመሆን አይደለም። ይህንን ሁላችንም በያለንበት ለልጆቻችን በአጠቃላይ ለማህበረሰቡ እንድናስተላልፍ ከወዲሁ ጥሪያችንን እናቀርባለን። ተስፋ እናደርጋለን የሀገራችን ትምህርት በዚህ ልክ ቀሪው የመጪው ትውልድ አሁንም ያለውም አልዘገየንምና ባለንበት ቦታ በዚህ ልክ ለመለስለስ፣ ለማወቅ፣ ለመሰልጠን፣ በእውቀት ለመምራትና ለመመራት እድሉ ዛሬም መነሳት ይቻላልና አልዘገየብንም። ታዳጊዎቻችን ላይ ደግሞ በዚህ ልክ ብንሰራ የምንፈልገው ነገር ላይ እንደርሳለን። የትምህርት ስርዓታችንን በዚሁ ልክ እናሳድግ፣ እናበልጽግ መልእክታችን ነው። ሁሌም ዘውትርም እንደምንለው የሀገራችን የትምህርት ስርዓት በጽኑ መሰረት ላይ ቆሞ ትምህርት ለአንድ ሀገር ደምና ነፍስ ስጋም ጭምር ነው። ያለ እነዚህ እንግዲህ ሰው ልጅ ስጋም ነፍስም ደምም አለውና ያለ እነዚህ መንቀሳቀስ አይችልም። ስለዚህ የአንድ ሀገር እድገትና ብልጽግናም በዚሁ ልክ ነው። በአጠቃላይ ትምህርት ማለት ሰውነት ነው፣ ንጹህ ሰውነት ነው። ስለዚህ በእውቀት የተሞላ ሰውነት ነው እና ይሄንን እናስተላልፋለን። እስካሁን ስንከታተል የነበረው ያልተሄደበት የትምህርት መንገድ ነው። ዘውትር ማክሰኞና ሐሙስ በዚህ ሰዓት የምንነጋገርበት የትምህርት መንገድ ነው። እስካሁን ድረስ እኔ ሳሙኤል ሙሴ ስቱዲዮ ተገኝቼ ሳስተናግዳችሁ ነበርኩኝ። በቴክኒሽያኑ ደግሞ ሙጃሂድ ዝግጅታችን በጥራት ወደ እናንተ እንዲደርስ ሲያደርግ ቆይቷል። ከቀሪ የአዋሽ ዝግጅቶች ጋር ቆይታችሁ እንዲሆን ከወዲሁ ተመኘን። ደስ የሚል መልካም ቀን እንዲሆንላችሁ ተመኘን። ሰናይ ቀን።